የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የካውንስሉ ዋና ቢሮ የህንፃ ግንባታ ዲዛይን ማስጀመሪያ ፕሮግራም መስከረም 28 ቀን 2018 ዓ.ም በሳሮ ማሪያ ሆቴል አካሄደ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ሰላም ጤና ይስጥልኝ የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ መስከረም 28 ቀን 2017 ዓ.ም በሳሮ ማሪያ ሆቴል በመገኘት እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሜክሲኮ በሚገኘው ቦታ የህንፃ ግንባታ ለማካሄድ እንቅስቃሴ መጀመሩ ይታወቃል። በዚህ መሰረት የካውንስል ዋና ቢሮ የህንፃ ግንባታ ዲዛይን የማስጀመር ፕሮግራም እንግዲህ እያከናወነ ወይም ደግሞ ይፋ የማድረግን ስነስርዓት በዚህ ሊያካሄድ ይገኛል። እንግዲህ ይህንን መርሃ ግብር ተከታትለን እንመለሳለን። አብራችን ቆዩ።
ካውንስሉ ፕሬዚዳንት ዶክተር ጣሰው ገብሬ የተከበሩ እንግዶቻችንና ጉባኤውን እንኳን ደህና መጣችሁ እንዲሉልን በአክብሮት እጋብዛለሁ።
ነገሩ ሁለት መንታ ህንፃዎች ናቸው፣ 28 ፎቅ ያላቸው። እኔ ያልኩት 9 ፎቅ ነው። 9 ፎቅ ነው። ይሄ 28 ማለት እንደዛ plus ደግሞ late comer advantage ም የሚታይ አለ። ቴክኖሎጂ የዲዛይኑም ዘመናዊ ነው ብዬ ነው እኔ ማምነው በጣም። ስለዚህ በጣም ብዙ ትብብር የሚጠይቅ ጉዳይ ውስጥ ልንገባ ነው ማለት ነው።
ስለዚህ ይሄ አሸናፊው አንደኛ የወጣው አርኪ Design and Consultancy PLC። እንሰራዋለን፣ ምዕመናን ይሰራሉ።
የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ሀሳብ ላይ 100% ከዛ በላይ የሚሰጥ ከሆነ አላቅም፣ መምህራን ያው 101ኛ 102ኛ እያለ የሚሰጡት ከሆነ ትሰጣላችሁ። ግን 100% የምንደግፈው ነው፣ ከጎናችሁም የምንቆም ነው። በየትኛውም ረገድ ይህንን ሀሳብ የአብሮነት ማሳያ የሆነ የልዩነት ድልድይ እያፈረሳችሁ የአብሮነት ማሳያ የሚሆኑትን ግንቦችን መገንባት ከአባቶቻችን የወረስነው ነው። ይሄ የጋራ የወንጌል አማኙ የጋራ አሻራው በመሀል አዲስ አበባ በአፍሪካ መዲና ላይ የሚቀመጥ ወንጌል አማኙን የሚገልጽ ስማቸውን፣ ክብራቸውን፣ ታሪካቸውን የሚመጥን ህንፃ እንድትገነቡ እፈልጋለሁ። እፈልጋለሁ ስል አብሬያችሁ ማግዛለሁ ማለት ነው። የሃይማኖት boundary ሳይለየን መደጋገፍ፣ መከባበር ከቻል
እንደዚህ በስርዓቱ ተዘጋጅቶ እንዲቀርብ ነው። እንግዲህ የስርዓቱ የመጀመሪያው ስራ ምንድን ነበር? TOR ማዘጋጀት ነው። Term of reference ሰዎቹ አርክቴክቱ company ዎቹ የሚሰሩበትን ስርዓት ማዘጋጀት ነበር እና ከባለቤት የሚፈለገውን ሀሳብ ተወሰደ። ከዛም በተለያየ መልኩ እንዲዳብር ተደረገ እና መሟላት የሚገባቸውን በመሬት በወለል ላይ፣ ከዛም በ floor ኦች ላይ፣ በ podium ላይ፣ እንዲሁም ደግሞ እስከ ስብሰባ አዳራሽ፣ የተለያዩ ሙዚየሞች፣ prayer room፣ training፣ library፣ health center፣ gymnasium፣ meeting room፣ IT፣ በጣም ዝርዝሩ ብዙ ነው። በየ floor
ቅዱስ ከእምነት concept ኦች ይነሳል። አንዳንዱ ደግሞ metaphor ከምንለው ከቅርጾች ይነሳል ማለት ነው። ስለዚህ concept አንድ ትልቅ ነገር ነው። ዝም ብለን utilitarian የሆነ apartment building ወይም የሆነን function serve የሚያደርግ ህንፃ ብቻ አይደለም እየሰራ ያለው፣ landmark ነው፣ ለእኛ ደግሞ መታያችን ነው። ስለዚህ ከህንፃው ጀርባ አንድ ሀሳብ፣ አንድ የሚነገር narrate የሚደረግ philosophy ሊኖረው ይገባል በሚል ይህንን ያህል point ሰጥተነዋል።
Overall ከ submission ኦቹ ሶስቱም submission ኦች really እኛ የጠበቅነውን TOR የጠበቅነውን ነገር ለመስራት የቻሉትን ያህል ሰርተዋል። ይሄኛው entry በአንደኛ prize identify የተደረገው እነዚህን ያሰብናቸውን ዋና criteria ዎች fulfill ስላደረገ በ full prize የመጀመሪያ award አድርገናል።
ለሀገራችን ለከተማችን ውበት አንድ ነገር ወንጌላውያን ተጨማሪ የሚያመጡበት ነው እና ሀገራዊውም የከተማ ገጽታም የሚጨምር ውበት የሚጨምር ስለሆነ አንድነታችንን የሚያሳይ ስለሆነ፣ አብሮነታችንን የሚያመለክት ስለሆነ፣ የእኛ እንዲህ መሆን ደግሞ ለሀገራችን ሰላም ትልቅ ድርሻ ስላለው ይሄ ሁሉ ይዘን ነው እዚህ ያለነውና እውነትም ትክክል ነው፣ ትልቅ ነው።
የተከበራችሁ ተመልካቾቻችን፣ በሳሮ ማሪያ ሆቴል የነበረው ፕሮግራም ይህንን ይመስል ነበር። እንግዲህ በዚህ መርሃ ግብር ላይ የተለያዩ ጥሪ የተደረገላቸው እንግዶች፣ ተጋባዥ፣ ከተለያዩ ተቋማት የመጡ የሃይማኖት አባቶች፣ መሪዎች ተገኝተዋል ማለት ነው። እንግዲህ ዲዛይኑን እንግዲህ የሚረከብ ሰው በተወዳድሮ አንደኛ በመውጣት እንግዲህ ስራውን የማስጀመርን ኃላፊነት እንግዲህ አንደኛ በመውጣት ኃላፊነቱን ወስዷል ማለት ነው። መረጃዎቹን ኢቫንጀሊካል ቴሌቪዥን በቦታው በመገኘት እንግዲህ ለእናንተ ሲያደርስ ነበረ። ከመረጃዎቹ ጋር አብራችሁ ቆይታ ያደረኩት ቤተልሔም ደረጀ ነኝ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።
ውድ ተመልካቾቻችን፣ ለዛሬ ያዝነው መረጃ ይህን ይመስል ነበር። ከመረጃው ጋር አብሬ ቆይታ ሳደርግ የነበርኩት እኔ ቃል ኪዳን እንዳለ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ዜናውን ያዘጋጁልን ባልደረባችን ቤተልሔም ደረጀ በጋራ በመሆን ነበረ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።